አሁን የማሳያችሁ Blum ላይ እንዴት አድርጋችሁ trade እንደምታደርጉና meme point ኦችን እንዴት አድርጋችሁ እንደምትሰበስቡ ነው። እዚህ ጋር እንደምታዩት season 2 ላይ meme point የሚል ነገር ተጨምሯል ማለት ነው። ስለዚህ season 1 ላይ የሰራነው የ Blum point ኡ snapshot ተነስቷል ማለት ነው። እሱንም በኋላ በጽሁፍ የምነግራችሁ ይሆናል። አሁን season 2 ጀምሯል ማለት ነው። ስለዚህ የተለያዩ phase ኦች ይኖሩታል። Trading bot ኦችን launch ማድረግ፣ እነዚህ የተለያዩ የተጨመሩ ነገሮች አሉ ማለት ነው። ከዛ በኋላ TG ወይም ደግሞ token generation event ይካሄዳል ማለት ነው። ስለዚህ አሁን የምንሰራው meme point የሚለውና እንዲሁም ደግሞ Blum point የሚለውን ነው ማለት ነው። ሁለቱንም እንሰራለን። Blum point ን እንደዚህ እንደምታዩት game ኦችን እየተጫወትን ምናምን social task ኦችን እዚህ ጋር እየሰራን Blum point ኦችን እንሰራለን ማለት ነው። Meme point ኦችን ደግሞ trade እያደረግን ብቻ ነው የምንሰራቸው ማለት ነው። Trade በማድረግ ብቻ Blum point ኦችን እንሰበስባለን ማለት ነው። እና ቻናላቸው ላይ እንዳሳወቁት ከሆነ እነዚህ የተለያዩ እንትኖች ናቸው የሚኖሩት የሚሰጣቸው። አሁን ለምሳሌ Blum point ላይ የሰበሰብነው እና meme point ኦችን የሰበሰብናቸው የ meme point ኦቹ ትንሽ ከፍ ያለ ነገር ይሰጣቸዋል ማለት ነው። ምክንያቱም እንደዛ ነው መጨረሻ ላይ የእናንተ final score የ Blum point ኡ እና የ meme point ኡ የተለያየ እንትን ነው value ነው የሚኖረው ብለዋል ማለት ነው። So ይሄ obvious ነው። Trade እያደረግን ልክ እንደ mainnet ስለሆነ meme point ኡ ትንሽ የተሻለ ነገር ዋጋ ሊሰጠው ይችላል ማለት ነው። So በቻላችሁት መንገድ የተወሰነ ያክል ለመሰብሰብ ሞክሩ ማለት ነው። እዚህ ጋር እንደምትመለከቱት የተለያዩ አማራጮች አሉት ማለት ነው። እዚህ ጋር meme coin ኦችን meme pad ላይ meme coin ኦችን launch በማድረግ 500 በእያንዳንዱ launch በምናደርገው meme point ላይ 500 meme point ይሰጠናል ማለት ነው። በእያንዳንዱ token አንዱን launch ለማድረግ 0.5 TON ነው የሚጠበቅብን ማለት ነው። Fee የሚያስከፍለን 0.5 TON መክፈል አለብን። ምንም አይነት token ማንገዛ፣ የራሳችን token ማንገዛ፣ ዝም ብለን point ኡን meme coin ኡን ብቻ launch የምናደርግ ከሆነ ከነ fee ው 0.55 ይወስድብናል ማለት ነው። 0.55 TON ይወስድብናል ማለት ነው። ከዛ ደግሞ maybe የእኛን ደግሞ እንደዚህ community ትልቅ community ካለን እና ብዙ ሰው የሚገዛን ከሆነ እና ይሄ STONify ላይ ምናምን DEX ላይ የሚወጣ ከሆነ ይሄ point ደግሞ ስንት ሺህ ይሰጡናል ማለት ነው? 10,000 ይሰጡናል ማለት ነው። በእያንዳንዱ token 10,000 ይሰጡናል። ነገር ግን ይሄ በ1500 የ TON volume ሊኖረው ይገባል ማለት ነው። ይህንን ለማድረግ so ይሄ impossible ብለን እንለፈው እኛ ጋር። ሌላው ደግሞ Mepad ላይ trade ስናደርግ ለእያንዳንዱ $10 ማለት ነው። እዚህ ጋር $10 ስንገዛ ወይም ደግሞ ስንሸጥ 50 meme point ይሰጠናል ማለት ነው። ይሄንን ለማድረግ ደግሞ fee አለው ማለት ነው። እዚህ ጋር እሱን አሳያችኋለሁ። Trade with trading bot የሚለው ደግሞ ይሄ ገና ነው ማለት ነው። አሁን አልተጀመረም። Trade ማድረግ እንችላለን፣ ነገር ግን point እየሰጠን አይደለም ማለት ነው። የ point system ኡ በኋላ ሲገለጽ ደግሞ ለዚህኛው ሌላ ቪዲዮ እሰራላችኋለሁ ማለት ነው። እዚህ ጋር ግን trade ለማድረግ የምትፈልጉ ያው value ይኖረዋል። የቻላችሁትን ያክል trade ብታደርጉ አሪፍ ነው። Meme pad የሚለው ላይ እዚህ ጋር ትገቡና እዚህ ጋር እንደምትመለከቱት አዲስ የሚፈጠሩ አሉ። እዚህ አብዛኛውን ጊዜ rug የሚደረጉ ናቸው። ሌላ ደግሞ እዚህ ጋር hot የሚልና blooming የሚል ነገር አለ። እዚህ ጋር ደግሞ ብዙ ሰው እየገዛ ያለ ምናምን hot የሆኑትና አዲስም ሊሆን ይችላል የቆዩ coin ኦችም ሊሆን ይችላል ማለት ነው። እዚህ ጋር ደግሞ blooming ያለው ደግሞ ወደ DEX ለመግባት እንደዚህ የተቃረቡ ምናምን ነገሮች ናቸው። እዚህ ጋር ደግሞ listed ማለት STONify ላይ DEX ላይ የወጡ ናቸው። ልክ እንደ ቢላርሶ ምናምን የተለያዩ እንትኖች እንትኑን አሟልተው ማለት ነው። 1500 ነው ምናምን የሚለውን የቶኑን trading volume አሟልተው የወጡ ናቸው ማለት ነው። So እነዚህ ላይ blooming እና listed የሆኑትን ለመግዛት በእያንዳንዱ trade አሁን እዚህ አሁን ላሳያችሁ የሚቆርጥባችሁ ስትሸጡ ወይና ስትገዙ የሚቆርጥባችሁ 0.3 TON ይቆርጥባችኋል ማለት። አሁን እዚህ ጋር ባሳያችሁ አያችሁት አይደለ? Fee 0.31 TON ነው ማለት ነው። So ይሄ በጣም ለእኛ እንትን ነው ማለት ነው፣ ከባድ ነው። ስለዚህ ይሄንን ሳይሆን ማድረግ ያለባችሁ አሁን እንሞክረዋለን ማለት ነው። አንደኛ የራሳችሁን token launch አድርጉ። የራሳችሁ token launch አሁን ለምሳሌ እዚህ ጋር እኔ ይችኛ Christmas የምትለዋ የኔ token ነች ማለት ነው። ባለፈው launch ያደረኳት። So ይሄኛውን ራሳችሁ ግዙት ማለት ነው። ራሳችሁ $10 የሚሆን ግዙት። ምክንያቱም ይሄ አዲስ ስለሆነ አሁን ለምሳሌ እዚህ ጋር እንዲሁም ደግሞ በተጨማሪም ይሄኛው ደግሞ ለምሳሌ በሌላ account launch ያደረኩት ነው ማለት ነው። So እነዚህን ነገሮች በራሳችሁ ስትገዙ ሌላ token የሌላ ሰው ለመግዛት አትሞክሩ። ምክንያቱም rug ያደርጉባችኋል ማለት ነው። እዚህ ጋር ብታዩት እዚህ ጋር 75% 75% ቢለው ይሄ rug ያደረጉት ናቸው ማለት ነው። መጨረሻ ላይ ሽጠው ሲወጡ እንደዚህ rug ይደረጋል። So እናንተ እዚህ ጋር ትመጡና የራሳችሁን token ለመግዛት ብትሞክሩ አሁን እዚህ ጋር የሚቆርጥባችሁ fee ያያችሁት አይደል? 0.05 TON ነው ማለት ነው። ትንሽዬ ነው fee፣ 0.05 TON ነው። ስለዚህ ስትሸጡም ሆነ ስትገዙ ይህን ያክል ስለሆነ የሚቆርጥባችሁ ለ10 ዶላር trading ወይም ደግሞ 50 Blum meme point ኡን ለማግኘት 0.05 TON ትከፍላላችሁ ማለት ነው። ገዝታችሁ መልሳችሁ ስትሸጡ ደግሞ 0.1 ይሆናል ማለት ነው። Total fee ው 100 point ይሰጣችኋል። ይሄን ነገር ይስጥ አይስጥ የሚለውን አብረን እንሞክረዋለን ማለት ነው። ትንሽ ቪዲዮ ትንሽ ረዘም ሊል ይችላል፣ ነገር ግን ምንም ማድረግ አይቻልም ማለት ነው። እዚች ጋር እንገባና የራሳችሁን፣ በነገራችን ላይ launch ስታደርጉ እዚች ጋር የራሳችሁን launch ማድረግ ከፈለጋችሁ እንዳልኳችሁ 0.5 fee ይቆርጥባችኋል። እዚች ጋር ትነኩና launch token የሚል ነገር አለ። እዚች ጋር ገብታችሁ like የሚለውን ትመርጡና የሆነ ያክል picture ዝም ብላችሁ የሆነ picture ታስገቡበታላችሁ። እዚህ ጋር ስም ትሰጡታላችሁ። እዚህ ጋር ደግሞ ticker ማለት ለምሳሌ endless ብለው end ይሆናል ማለት ነው። ወይም ደግሞ ኢንል እንደዚህም ልለው እችላለሁ፣ ችግር የለውም። ይሄ ከዛች ጋር ደግሞ ምንድን ነው buy this meme coin ማለት ትችላላችሁ። ዝም ብላችሁ ደግሞ እዚህ ጋር bullish ምናምን ልትሉ ትችላላችሁ። የፈለጋችሁትን ማለት ትችላላችሁ። ከዛ በኋላ continue ስትሉት እዚህ ጋር እኔ picture ስላላስገባ ነው continue። ከዛ እንደዚህ picture ወይም profile picture ካስገባችሁለት በኋላ name እና ticker እንደዚህ description ካስገባችሁለት በኋላ continue ትሉታላችሁ ማለት ነው። ከዛ እዚህ ጋር chat link የምታደርጉ ከሆነ link ማድረግ ትችላል። ግን ይሄኛው optional ስለሆነ ዝም ብላችሁ ለፉት። ከዛ እዚህ ጋር አያችሁት አይደለ? ማትገዙ ከሆነ እዚህ ጋር fee 0.05 ነው። የ launch ማድረጊያው fee ደግሞ 0.5 ነው። ስለዚህ total ስንት ነው? 0.55 TON ትከፍላላችሁ ማለት ነው። ነገር ግን እዚህ ጋር 0.1 ብትገዙ አሪፍ ነው። ምክንያቱም የራሳችሁን token እንትን trade ለማድረግ ማለት ነው። ወይም ደግሞ ይሄን በባዶ list ታደርጉትና አሁን እዚህ ጋር review ብንለው እንደዚህ ይሆናል ማለት ነው። ይሄኛው 0.5 TON ስለምገዛ ነው 0.5 የሆነው፣ 0.2 የሆነው ማለት ነው። ምክንያቱም 0.1 አለ፣ launch ማድረጊያው 0.05 አለ። 0.1 ደግሞ ወይም ደግሞ ማንኛውንም ስገዛ ቅድም እንዳልኳችሁ 0.05 ደግሞ ይቆርጣል። So total 0.2 ይመጣል ማለት ነው። ከዛ launch ማድረጊያው ደግሞ 0.5 አለ፣ 0.7። ስለዚህ ይሄኛውን ትተውትና ወይ ይሄን ዝም ብላችሁ በባዶ token ኣችሁን launch ታደርጋላችሁ፣ 0.06 ይሆናል ማለት ነው። ከዛ ይሄን token launch ካደረጋችሁ በኋላ የራሳችሁን ምን ታደርጋላችሁ ማለት ነው። እዚች ጋር ትመጡና launch ያደረጋችሁትን token እዚች ጋር search ታደርጉታላችሁ ማለት ነው። Launch ያደረጋችሁትን ዝም ብላችሁ እንደዚህ search ስታደርጉት የራሳችሁ ይመጣል። የተለያዩ ነው የሚኖሩ። አሁን ለምሳሌ ከዚህ ውስጥ እኔ በሌላ account list ያደረግኩት ይሄኛው ነው ማለት ነው። ልክ እንደዚህ ትመርጡና የራሳችሁን ትገዛላችሁ ማለት ነው። በምትገዙበት ጊዜ fee ው ትንሽዬ ስለሆነ ማለት ስትገዙ ግን 10 እና ከዛ በላይ መሆን አለበት። ከ10 ዶላር ያነሰ ከሆነ አይሰጣችሁም። እዚህ ጋር point ኧን አይሰጣችሁም ማለት ነው። እዚህ ጋር point ኡን አይሰጣችሁም። ስለዚህ 10 እና ከዛ በላይ መሆን አለበት ማለት ነው። ስለዚህ የ10 ዶላር ወይ የ20 ዶላር fee ውን ለማለት የራሳችሁ token ስለሆነ rug የሚያደርገው ሰው ስለሌለ የ50 ዶላር መግዛት ትችላላችሁ። ገብቷችኋል? የ50 ዶላር ትገዙና በ50 ዶላር በየአስሩ ስንት ይሰጣል? 50 50 ሲባዛ በአምስት 250 point ይሰጣችኋል። ያን 50 ዶላር ደግሞ ስትገዙ 0.06 TON ነው የሚቆርጥባችሁ። መልሳችሁ ስትሸጡ ደግሞ 0.06 ትከፍላላችሁ ማለት ነው። ስለዚህ አጠቃላይ ግን volume ኡ ስንት ይሆናል ማለት 100 ዶላር፣ 100 ዶላር ማለት 500 meme point ይሰጣችኋል ማለት ነው። ይሄኛውን እንሞክረዋለን ማለት ነው። አሁን እዚች ጋር እገባለሁኝ። ይሄ የራሴ አለ፣ ለምሳሌ ልግዛው የሆነ በ10 ዶላር የሚሆን ሁለት ሆናለኝ። ደግሞ እዚህ ጋር ስለዚህ እንደዚህ አደረግና 1.9 ማለት 10.4 ዶላር አካባቢ ነው የሚመጣው። So ከ10 ዶላር በላይ ስለሆነ ይሄኛውን እገዛዋለሁ ማለት ነው። የሌላ ሰው point token ለመግዛት እንዳትሞክሩ፣ rug ነው አድርጓችሁ የሚጠፉት። የራሳችሁን ወይ በሌላ account የከፈታችሁት ምናምን ነው ለመግዛት መሞከር ያለባችሁ ማለት ነው። ስለዚህ እዚህ ጋር fee ው የሚገርማችሁ የሚወስድብን 0.05 ነው። ነገር ግን እሱን ወስዶ 0.03ን ደግሞ ልክ እንደ Not Pixel ይመልስልናል ማለት ነው። የምንከስረው fee 0.02 አካባቢ fee ነው ማለት ነው። ይሄኛውን confirm እንለዋለን። ከዛ እንግዲህ point ኡን ይሰጠን ይሆን አይሰጠን ይሆን የሚለውን ነገርም በዛው check እናደርገዋለን ማለት ነው።
እዚህ አሁን about ላይ ብንገባ የገዛሁት እኔ እና የራሴ አሁን እዚህ ጋርም ያለው JD የሚለው የራሴ token ነው ማለት ነው። የራሴ account ነው። ይኸኛውን እናያለን እንግዲህ። እንዲያችሁት አይደለ? ፐምፕ ሲያደርግ ስገዛው ማለት ነው። እዚህ ጋር 1.9 TON የሚሆን ሲማስ ገዝተሃል ነው የሚለኝ፣ የራሴ token ነው። ስለዚህ ይኸኛው እስኪ አያችሁት አይደለ? 50 ሰጠኝ ማለት ነው። እያያችሁት ነው አይደለ? 50 meme point ሰጥቶኛል ማለት ነው። ይሄኛውን ደግሞ መልሼ volume ነው፣ አያችሁ፣ የሚጠበቅብን volume ወይ መግዛት ወይ መሸጥ ሳይሆን አጠቃላይ volume ነው፣ per volume። ስለዚህ ስትገዙ $10 እና ከዛ በላይ ይሰጣችኋል። እንዲሁም ደግሞ ስትሸጡም ደግሞ እንደዚሁ $10 እና ከዛ በላይ ከሆነ 50 ይሰጣችኋል ማለት ነው። For each $10 ስለሚል የ50 ብትገዙ 10 ሲባዛ በ5 50 ስለሆነ 5 ሲባዛ በ50 250 ይሰጣችኋል ማለት ነው። ስለዚህ የምትከስሩት fee ም ያን ያክል ትንሽዬ ስለሆነ በዚህ መልኩ እንትን ማድረግ ትችላላችሁ ማለት ነው። እዚህ ጋር ደግሞ የተገዛውን መልሼ መሸጥ ደግሞ እችላለሁ። እዚህ ጋር አሁን $12 ሆኗል አይደል? እዚህ ጋር ደግሞ መልሼ maximum ላይ አድርጌ ብሸጠው fee ው ተመሳሳይ ነው የሚሆነው ማለት ነው። 0.06 fee ው okay። እንደዚህ ሲሆን እሺ እንደዚህ ሙሉ maximum አታድርጉት ወይ decimal number ኡን ተውትና ዝም ብላችሁ normal number ኡን ብቻ ማለት ነው። የኔ አሁን ለምሳሌ 4,456,632 ነው። ይኸኛውን ቀንሼ እንትን ለማለት ሞከርኩኝ ማለት ነው። ስለዚህ decimal ኡን ታጠፉትና ስለዚህ እንደዚህ ታደርጉታላችሁ ማለት ነው። Fee ው ትንሽ ሊጨምር ይችላል እንደዚህ ብዙ amount ሲሆን፣ ስለዚህ ይሄኛውንም consider አድርጉት ማለት ነው። እኔ ምንም የምሰጠው financial advice የለም። ነገር ግን እንደተናገሩት ከሆነ ይሄ meme point የሚለው ትልቅ value አለው። ከ Blum point ከሰራ ነው ከ Blum point የበለጠ ትንሽ ከፍ ያለ እንትን አለው ማለት ነው። ስለዚህ ከዛ አንጻር እዩት። ሌላው 0.08 ብሎ ነበረ። እዚህ ጋር ግን ኮንትራቱ እዚህ ጋር 0.06 ነው ማለት ነው። ስለዚህ ያን ያክል አይደለም፣ fee ው በጣም የተለየ አይደለም። አንዴ ገዝቶ ለመሸጥ እስከ 0.11 TON ድረስ ነው ማለት ነው እንትን የሚላችሁ። በዚህ ልክ እየገዛችሁ እየሸጣችሁ trade ማድረግ ትችላላችሁ ማለት ነው። የገዛችሁት አሁን ለምሳሌ የገዛሁትን ሸጥኩኝ አይደል? ስሸጥ ደግሞ 50 ነበር፣ 50 ይጨምርልኛል ማለት ነው። ምክንያቱም volume ኡ ስለሆነ የሚታየው፣ አጠቃላይ ምን ያክል trade አደረግኩ የሚለው ስለሆነ የሚታየው ከዛ አንጻር ነው የምትወስዱት ማለት ነው። So list እስከሚደረግ ድረስ ይሄ ነው የሚሆነው ማለት ነው። አሁን በቅርቡ ደግሞ trading bot ኡ ሲመጣ እዛ ላይ trade እያደረግ meme point ኡንም ልክ እንደ Blum point ኡ ማስፋት አለብን ማለት ነው። እዚች ጋር ስሸጥ ደግሞ 50 ሰጠኝ ማለት ነው። ስለዚህ 100 ሆነ። ቶኑም እንደዚሁ ተመልሷል ማለት ነው። ያልገባችሁ ነገር ካለ ደግሞ ቴሌግራም ቻናል ላይ Endless Crypto የሚል አለ። Comment section ላይ የምትፈልጉትን ጥያቄ መጠየቅ ትችላላችሁ ማለት ነው።